ሰላም ሰላም ሰላም፣ እየገባችሁ ነው? ድምጼ ይሰማል? Hi መስቲ፣ ሰላም ነው? እንዴት ናችሁ? ነጂብ ሰላም ብያለሁ። ሄሉ ሰላም ብያለሁ። ድምጼ እየተሰማችሁ ከሆነ thank you መሐመድ። ሳራ ሰላም ነው? የማርያም ልጅ ዛሬ ትንሽ ትንሽ ፈታ ዘና ወይኗ ሰላም ብያለሁ። ድንቁ ሰላም። ዛሬ ሁለት ሰልፍ አየን እየተዝናናን። እኔ ዛሬ በቃ ዛሬ ትንሽ ፈታ ስል ነው ስራ። መቅዲ ሰላም ነው ወይ? የኢትዮጵያ ፖለቲካ ያን የመሰለ በቃ እንደ ወግ ያለው ሰልፍ ተበላሽቶ ተበላሽቶ ይሰማል። ግን ድምጼ ዛሬ እስቲ ሰልፉና ሰልፈኞቹን ትንሽ ሄደው ዛሬ ዲሲ በሆንኩ አልኩኝ። ሰልፌ አላቅም እስከ ዛሬ በተቃውሞም በድጋፍም። እኔ አንዱ ማይሆንልኝ ነገር ምንድነው? ቲሸርት ለብሶ ድጋፍ መውጣት፣ ቲሸርት ለብሶ ተቃውሞ መውጣት፣ እንደዚህ እንደዚህ ነገር ብዙ አይሆንልኝም። እንደው ባየሁ ዛሬ ባየሁ ባየሁ ብዬ ነበር። ውስጥ ሄዳችሁ ሰዎች አላችሁ። ዲሲ በቃ ምድር አንቀጥቅጥ ሰልፎችን እንዳላስተናገደች ዛሬ እንደዚህ መጫወቻ። ድንቁ thank you ይሰማል። መሲ ሰላም ነው ወይ? ይሰማል። አንደኛው በጣም የሚያስቀው ሰልፈኞቹ ናቸው። ለካ የዲሲ ግብረ ኃይል ከሌለ በቃ ሰልፉ ከነሞገሱ ነው የሚጠፋው። ግንቦት 7 ነው ለካ ዲሲን እንዲህ። እኔ በጣም በቃ ብዙ አክራሪ በብዛት እዛ አካባቢ ስላለ በተለይ በጣም ብዙ ሰው ይወጣል ብዬ ጠብቄ ነበር። ትልቅም ሰው ይመጣል ብዬ ነበር። ትልቅ speaker ግን ወጥቷል። ትልቅ ሰው አላየውም እስካሁን። ትልቅ speaker አይቻለሁ። አንዱን በምን መደበቅ ነው ምንድነው? ወይ ጉድ! እና እንትኖችን በብዛት አይቻለሁ። አይታችኋል። እነ ቴዲ እነ እንትና እነዚህ የ GoFundMe ባለ እንትኖች ነጋዴዎቹ በብዛት ነጋዴ አልቀረው፣ ነጋዴዎቹ አልቀሩም። ነጋዴዎቹ ቴዲሻን አይቻለሁ። እርሚማ በቃ ተውኝ። ወርዶ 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 ከተንታኝነት ወርዶ ወደ ባላደራነት ወርዶ ከዛ ደግሞ ቀን ስጥል እንደዚህ ነው እንግዲህ። አሁን ምንድነው አንባቢ እንደ ሰፈር ምንድነው እድር ጠሪ ምንድነው እንትን እየነፋ እንትን የሚለው በቃ አዴፓና ኦህዴድ አንድ ናቸው ምናምን እያለ በአካል ካልመጡ በፖስታ ነው የምንልከው ደብዳቤውን። ወይኔ እርሚ፣ ውይ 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 ውይ፣ ወይ ዘመን ወይ ደጉ። አንዳንዱ ደግሞ ለመጀመሪያ ጊዜ እንደው ሰበር ዜና መመዘገብ የነበረበት ቴዲ ለመጀመሪያ ጊዜ በህይወቱ ትምህርት ቤት ዩኒቨርሲቲ ምናምን ለምግብ ተሰልፎ ሊሆን ይችላል። ለመጀመሪያ ጊዜ ሰልፍ ሲወጣ ይሄ እንደ ሰበር ዜና አለመዘገቡ በጣም ነው የኢትዮጵያ ሚዲያዎች የታዘብኩት። እኔ በጣም የታዘብኩት ሰበር ዜና ተብሎ ቴዲ ለመጀመሪያ ጊዜ በዘመኑ ይሄ የለውጡ ፍሬ ነው። ከለውጡ ፍሬ አንዱ ቴዲ ለመጀመሪያ ጊዜ መንግስትን በመቃወም ሰልፍ የወጣበት፣ ሌላው ደግሞ ለመጀመሪያ ጊዜ ከሁለት ሀገር ባለስልጣናት አንዱ በስልክ አንዱ በአካል ተገናኝተው እጅግ የተከበሩ ታላቁና ዝነኛው የአዲስ አበባ ህዝቦች ባለ አደራ የተሸከሙ ክቡር እስክንድር በስልክ ደግሞ ከሳቸው በእጅጉ ታስቦ ተጠንቶ ምክትልነት ማዕረግን በእጅግ እንትን የተቀበሉ በክብር የተቀበሉ እጅግ የተከበሩ የቀድሞ የህወሓት ተላላኪ የአሁኑ የባዴን የአሁኑ የአብን ተላላኪ ደግሞ ምክትልና ሁለተኛው የአዲስ አበባ ባላደራ ምክር ቤት ተወካይ የተገኙበትና ትልቅ ንግግር ያደረጉበት ነው። ይሄ በጣም ታሪካዊ ያደርጋል። ግን ምንድነው የተላለፈው? ቀልዱን ትተን ወደ ቁም ነገር እንምጣ። ምንድነው የተላለፈው? አንዳንዶች ውጡ፣ ምንድነው የምትሰሩት እዚህ? ኧረ ውጡ። አንዳንዶች ውጡ። ለምንድን ነው እንደዚህ የምትናደዱት? ሰልፍ አልወጣው፣ ማይክሮፎን አምጥቼ አላጮህ። እኔ በ live ገብቼ ነው የምናገረው። ምንድነው የሚያናድዳቸው? እስቲ ወጣ ወጣ ብሉ መጀመሪያ። እንዴ ምን ነካችሁ? ሰው ቤት ዘው ተብሎ ተገብቶ እንትን ይባላል። በቃ እንደ ሰልፍ ላይ ለምዳችኋል። ሮጣችሁ ይሄ ባስ ነው ዝም ብላችሁ ዘላችሁ ገብታችሁ እንትነፋችሁን እንትን የምትሉት ውጡ እንጂ እንዴ እንከባበራ። እኔ እንትን ማለት አልፈልግም። እኔ block ማድረግ ምናምን አልፈልግም። ግን በጸባይ እንትን በሉ። በጸባይ እንትን ካላላችሁ እንደ ዶክተር አብይ እርምጃ ወስዳለሁ። እኔ በቃ ስንቴ እንትንም ገደብ አለው፣ ትዕግስትም ገደብ አለው፣ መደመርም ገደብ አለው። ገብቷችኋል? እንደዚህ ጸባያችሁ ዝም ብሎ አንዳንዶቹ ስትጽፉ ምናምን አይደክማችሁም። ስትጽፉ ብትውሉ አይደክማችሁም። Comment ላይ ማደሪያ መዋላ በሰው comment በቃ ከእንትን ከእንትን ስትዘሉ እማታምኑትን አትስሙ። በቃ ውልቅ በሉ እንዴ። Hey ሰልፉን ግን በትክክል ስናይ ሰልፉ በጣም ነውረኛ የሆነ ሰልፍ ነበር። አሁን seriously ነው የማወራው፣ seriously ነው የማወራው፣ ቀልድ አይደለም፣ እውነት ነው የምላችሁ። የመጀመሪያው ነውር መሆኑ የሚታወቀው ገና ያልታሰሩ ወደፊት ሊታሰሩ ይችላሉ በሚል ቅድመ ሰልፍ የተወጣበት፣ እኔ ቅድመ ጥንቃቄ ነው የሰልፍ advance ዛሬ አየውን። ሰልፍ ሱሴ የሆነ ሰው አለ። የሱስ ነገር ለካ ከባድ ነው። ሱስ ጫትም ይሁን ሱስ ሐሽሽም ይሁን ሱስ ሰልፍም ይሁን ለካ አንድ ነው፣ አይለቅም። ቢያጡ ቢያጡ ሰልፍ መውጫ ቢያጡ የተመስገንን ፎቶ ይዘው፣ እኔ አንደኛ በጣም እያስጠላኝ ያለው እችን ልሙጧ ባንዲራን እንደው እነሱ በማይደርሱበት ይቃጥ። እች በጣም የተጎሳቆለች ነው ልሙጧ ባንዲራ። እውነት ለመናገር እኔ እወዳታለሁ እሷን ባንዲራ፣ ግን በጣም እየተሰቃየች ነው። እንደው ባልደራስ በማይደርስበት ቦታ ጠቅልሎ ማስቀመጥ ቢቻል፣ አብን በማይደርስበት ቦታ ጠቅልሎ ማስቀመጥ ቢቻል። 360ዎችማ አበላሹት እኮ በቃ የእናታቸው መቀነት አደረጉት። እዚህ ለብሶ እሱ እንዳርማ ከረበት አድርገው እጭ ቆሸሸ። በጣም በጣም ቆሸሸ፣ በጣም ቆሸሸ። እና ወደፊት ሊታሰሩ ይችላል። ያልታሰረን ሰው freedom for እስክንድር ተብሎ እስክንድር ከእስር ከተፈታ እስካሁን ድረስ ወሬ አላቆመም። እንኳን አፉ ሌላም ሌል ነበር ትቻለሁ። ምንም የታፈነ ነገር የለም። ሲያወራ፣ ሲለፈልፍ፣ መግለጫ ሲገልጥ፣ ሲገላለጥ፣ ሲገለባበጥ ነው የሚውለው። ምኑን freedom እንደምለው አላቅም። ተመስገን እንደው ዘለልኩ እየዘለለ እምቡር እምቡር እያለ እምቡር እምቡር እያለ ነው ያለው። ገና ወደፊት ይታሰራል ተብሎ ሰልፍ ይወጣል። ያልተሰ እንትን የመሸከም ልምድ፣ ይሄ የተሸካሚነት ልምድ፣ ይሄ የኩልነት ልምድ እኮ ነው። ይሄ የሰው ፎቶ በመሸከም የተጠመደ ትውልድ። እነዛማ ደስ ይላቸዋል። እንደዚህ እኮ አሁን እስክንድር የሚፈልገው ይሄ በቃ ስሙ እንዳይወድቅ፣ ከሚዲያ እንዳይነሳ፣ እንደዚህ ከማውራት ከአጀንዳ እንዳይነሳ ይፈልጋል። ተመም ትፈልጋለች። ተመም አደገኛ ነች እኮ፣ በቃ ተንኳሽ ነች እኮ በጣም በጣም። እስር ቤት ለነገሩ እስር ቤት በጣም secured ነው። አንዳንድ ሰው እስር ቤትም ለምዷል። እስር ቤትም ሱስ ሆኗል። እንደው እነ ዶክተር አብዬ እባካችሁ በፈጠራችሁ ተሳስታችሁ እነዚህ ሁለት ሰዎች እንዳታስሩ። እንደው ደጋግመው ደጋግመው ለምደዋል መሰለኝ፣ ገና ልንታሰር እንችላለን ብለው ሹመት ሲሰጡ አየን፣ ታዝበን ዝም አልን። አሁን ደግሞ ገና ልንታሰር ስለምንችል ሰልፍ ውጡልን ተብሎ ሰልፍ ተወጣ። ሰልፍ ገና ሰው ለሚታሰር ሰልፍ ገና ይታሰራል ተብሎ ሰልፍ ይወጣል። ማስጠንቀቂያ ተነገረ ተብሎ ሰልፍ ይወጣል። አቤት መጨማለቅ፣ አቤት ጭምልቅልቅ ማለት። ሌላው ደግሞ በጣም የሚያስጠላኝ አንደኛ ለማን እንደተወጣ አይታወቅም። የታሰረውም ያልታሰረውም፣ የተጠረጠረውም ያልተጠረጠረውም፣ እየተናገረ ያለውም የማይናገረውም አንድ ላይ የወጣበት ነው። ሁለተኛ በጣም ነውርና በተለይ ለአማራ ሕዝብ እንደ ውርደት ሊቆጠር የሚገባው ሟቾች የተወገዙበት ገዳይ የገነነበት ነው። የአምባቸውን ፎቶ አላየውም። የገዳዩን የወንጀለኛውን ፎቶ ግን ተሸክመው ሲዞሩ አየው። የቃየል ሰልፈኞች፣ ነውረኞች፣ ትዕቢተኞች፣ ሰው መግደል ክብራችሁ፣ ሰው ማዋረድ ክብራችሁ የሆነ ነውረኞች ጉዳችሁ ወጣ። ዝም ብላችሁ እስካሁን በጥርጣሬ እንደዚህ አንተ ታካብዳለህ፣ ታከራለህ፣ ትጠላለህ የምትሉት ከዚህ በላይ ምን ይደረግ? ገዳዩ የሚከበርበት፣ እንኳን ገደልክ አምባቸውን የመሰለ ወርቅ ኢትዮጵያዊ እንኳን ደፋ የሚባል፣ ለቤተሰብ የማይታሰብ፣ ለልጆቹ የማይታሰብ፣ ለነሱ GoFundMe ገንዘብ ከተሰበሰበ ምን ችግር አለ? 35 ሺህ ደርሶላቸዋል፣ ደርሶላቸዋል። ጠያቂ የሌለው ኦዲተር የሌለው ገንዘብ ላም የቦራ ዝም ብለህ ትሰጣለህ። ንግድ ስጠፋ ገዳይ። ከዚህ በላይ ምንድን ነው? ወንጀለኛ ሲከበር ማየት ምን ማለት ነው? ከዚህ በላይ ምንድን ነው ትዕቢት ማለት? ከዚህ በላይ ምንድን ነው ነውር ማለት? ከዚህ ይሄን የማያወግዝ ሰው ነው ገዳይን አንደኛ ይጣራ ይላል፣ ግን አጥርቶ ጨርሶ ይሸከማል።
ገዳይ እያነገስክ ይጣራ አይባልም። አንተ በቀም አላለፍክም። አምባቸው የከፈለውን ዋጋ አልከፈልክም። ነውር ነው በሰው ሞት ማላገጥ፣ በሰው ሞት ገንዘብ መሰብሰብ፣ በሰው ሞት ሚዲያን ማቋቋም። 360 በእነ አምባቸው ደም ነው የምታድጉት። በእነ አምባቸው ይሄን ሚዲያ የሚደግፍ ሁሉ የእሱ ደም ተካፋይ ነው። በዛሬ ሰልፍ የወጣ ሁሉ እግርህ የተረማመደው በነ አምባቸው ደም፣ በነ ሰዓራ ደም ላይ ነው። የደም ዕዳ አለብህ። መክፈል የሚገባህ የደም ዕዳ አለብህ። ደግሞ ደም ያቅበዘብዝሃል። ደመኛ ሰው፣ ገዳይ ሰው የተቅበዘበዘ ነው የሚሆነው። ከስሯል ሰልፉ፣ ወድሟል ሰልፉ፣ ተበላሽቷል ሰልፉ፣ ያስታውቃል። ኢትዮጵያውያንን የሚያዋርድ ሰልፍ ነው። ደግነቱ ህዝቡ አልወጣም። ለካ ሰው ይነቃል። ነቄ ብለዋል። ነጋዴዎች ተነቃቅተናል ብለዋል። ተነቃቅተናል ብለዋል። ምድር አንቀጥቅጥ እንደዚህኛው ሰልፍ ሚዲያ ተረባርቦ ያውቅ ያስተላለፈ ራሱ ብዛቱ ሚዲያ ሊሳን እከሌ፣ አስራት እከሌ፣ ኢትዮ እከሌ በቃ በሁሉም ቢተላለፍም ያው አይባዛ ቁጥር መቼም። ደግሞ በሰልፍ እንዲቆሙ ሲቀርጹ ራሱ አንዳንድ እንትኖች አሉ አይደለ? አጭርን ሰው ረዥም አድርገው የሚቀርጹ፣ ትንሽን ሰው ትልቅ አድርገው፣ ትንሽን ሰው ትልቅ አድርገው። የዛሬ ሰልፍ የተወጣው ሙሉ በሙሉ በሚባል ደረጃ የኢትዮጵያ መኖር የማይፈልጉ ሰዎች ፈንድ ያደረጉት ሰልፍ ነው። የታሰበውን ያህል ስኬት አላገኘም፣ አያገኝም። ምክንያቱም በሴራ ላይ የተመሰረተ ነው። ሴራ እግሯ አጭር ነው፣ ግን ደም ታፈሳለች። ጭምልቅልቅ ያለች ናት፣ ግን ሴረኞች ራሳቸው ይንከራተታሉ። ኤርሚያስ ስንከራተት ነው ያየሁት ዛሬ። ስንከራተት ሞገሱን አጥቶ ወዙን አጥቶ ስንከራተት ነው ያየሁት። ቴዲ ስንከራተት ነው ያየሁት። ሰልፈኞቹ ቆሌያቸው የተገፈፉ፣ ክብር የሌላቸው፣ ዓላማ የማያውቁ፣ ለምን ዓላማ እንደሚሰለፉ የማያውቁ፣ ነውረኛ ሰልፍ፣ ነውረኛ ሰልፍ አመት ሳይሞላ ፖለቲካን የማያውቁ፣ የሚያውቁ አሉ ሴረኞች። ሌላው ግን ሞኞችን ሰብስበው ወጥቶ፣ ጅሎችን ሰብስበው ወጥቶ ደግሞ ለማደማመቅ ይጣራል። ሀሳብ ለመስጠት እኛ ታፍነናል ለመባል በቃ ዲሞክራሲ አላወቃችሁ፣ አላወቃችሁ። ከእውነት ጋር ስትጋፋ፣ ከንጹህ ደም ጋር ስትጋፋ መቼም ቢሆን ስኬት አታገኝም። መቼም መቼም የንጹህ ሰው ደም ፈሶ ሰላም አታገኝም። በሺህ ሰልፍ አንተ ከምትጮኸው በላይ ህሊና ውስጥ ይጮሃል። ኃጢአት ውስጥ ይጮሃል። ክፋት ውስጥ ይጮሃል። የነ ምግባሩ ቤተሰብ እምባ ውስጥ ይጮሃል። በአማራ ስም አማራን ማዋረድ ቢበቃ ይሻላል። አማራንን ብላችሁ እኛን መሳደብ ትታችሁ ሄዳችሁ እነዚህ በስማችሁ የሚነግዱ፣ አንዱን ገለው አስገድለው የሚያጀግኑ፣ ራስ በራስ እንድትበላሉ የሚያደርጉትን የራሳችሁን ጠማሞች አስተካክሉ። መጀመሪያ የራሳችሁን ጠማሞች አስተካክሉ። ቅኖቻችሁን አሳድጉ። ቅኖችን፣ ቅንነት ቅንነት ያስፈልጋል ፖለቲካ ውስጥ። ሸር አያስፈልግም ፖለቲካ ውስጥ። አየን እኮ አንዷ አሮጊት ስትታሰር ያያችሁት። እንዴት ሰው ይሰደባል በሰልፍ ወጥቶ? እጅግ የከበረች ሴት ወይዘሮ ብርሃኔ ትባላለች። የምታውቁ ካላችሁ፣ የማታውቁ ካላችሁ ጫልቱ ብላ ትሳደባለች። ያቺ አሮጊት ማለት ነው። ከዚህ በላይ የጠነባ ዘረኝነት አለ እንዴ? ጫልቱ ማለት ምንድነው ጥፋቱ? በቃ በቃ ስምህ ራሱ በንተ ካልሆነ በቃ ይሄ ከዚህ በላይ ትምክህት ምንድነው የሚባል? ትምክህት ማለት እኮ ነው እኔ ነኝ ትክክል፣ እኔ ነኝ አዋቂ። አንዳንዶቹ አማርኛህን አስተካክል። አማርኛ ማወቅ የዜግነት ግዴታ አይደለም። አማርኛ በማወቅ ልታጨበጭብ ነው የሚገባው። ምክንያቱም አንተ የኔን ሀዲይኛ፣ የኔን ከምባትኛ፣ የኔን ኦሮምኛ የማታውቅ ድኑዝ ነህ። ብትችል ማወቅ ነው የነበረብህ። እንግሊዘኛን ለመለማመድ ትጥራለህ። አጠገብ ያለውን የወንድምህን ኦሮምኛ መናገር የማትችል ቀሽም። አማርኛ የስልጣኔ ምልክት አይደለም፣ አይደለም፣ ቋንቋ ነው። አማርኛ ከኦሮምኛ አይበልጥም፣ አያንስምም። አለቀ። ቋንቋን ብዙ ማወቅ ጥቅም እንጂ ጉዳት የለውም፣ ጉዳት የለውም። መለኪያም አይደለም። እንደዛ ቢሆንማ እዚህ እያንዳንድሽ አገሩን ለቀሽ መሄድ ነበረብሽ። እንግሊዘኛ ብትቆረጥ የማትሰማውላ። የመጀመሪያው የከሰረ ሰልፍ ነው። ሁለተኛው ገዳይ የተወደሰበት የመጀመሪያ፣ ምናልባትም ዳያስፖራ አሁን ራሱን መልሶ ማሰብ ያለበት ነው። ሀገርን እየጠቀምኩ ነው፣ ሀገርን እያፈረስኩ ነው። የማን መጠቀሚያ ፈረስ እየሆንኩ ነው? ምንድነው እያበረታታው ያለሁት? በኢትዮጵያ ውስጥ የሚደረገውን ነገር አይኔን ገልጬ ማየት አለብኝ የምትሉበት ሰዓት አሁን ላይ ነው ያለው። ማን ነው ሲወደስ ሲሸለል የኖረው ዛሬ? የማን ፎቶ ነው ጸጉር ተሰርቶ፣ መላጣ ሁሉ ጸጉር ተሰጥቶለት ሾፕ ተደርጎ? ምን ማለት ነው? ያ ማለት ነገም ተገዳደሉ ነው። ነገም ተጨፋጨፉ ነው። በየክልሉ ጀምሩ ነው። በየክልሉ የገደለው ደግሞ አልፋችሁ ስለ ደቡብ ታወራላችሁ አይደለ? ተገዳደሉ ነው። ተገዳደሉ። አሁን እዛም እንገዳደል። አሳምነውን የመሰለ ሌላ ሰው ይነሳላችሁ። እዛ ኦሮሚያ ክልል ይነሳላችሁ፣ ሌላ ትግራይ ክልል ይነሳላችሁ። እንደ አሳምነው ለመያዝ ትፈልጋላችሁ? No፣ አይሆንም፣ አይሆንም። እግዚአብሔር አይፈቅድም፣ እንደዛ አይፈቅድም። ይበቃናል። እኛ በአማራ ክልል የከፈልነው ዋጋ ይበቃናል። ቤተሰብ መበተን ይብቃን። አያስፈልግም። አታጀግኑት። በራሳችሁ እንደሆነ አስቡ። በራሳችሁ ቤተሰብ፣ ስንት ቤተሰብ ተበትኖ ባለበት እናንተ ለድጋፍ ሰልፍ ትወጣላችሁ? ስንት ቤተሰብ እያነባ ዛሬ እንደው 40ኛው ቀኑ ሳይከበር እዛ አይደለ ባህሉን የ40 ቀን አላቅም። አሁን 40 ቀን ምን እንደሚደረግ፣ 80 ቀን ምን እንደሚደረግ አላቅም። ሃይማኖቴም ባህሌም እዛ አካባቢ እንደዛ አይደለም፣ አላቅም። እኛ ሰው ቀበር ቀበር ነው፣ አለቀ በቃ፣ ነጋት ብለን ነው የምንመለሰው። እዛ ግን ስነ ስርዓት አለ አይደለ? የ40 ቀን፣ የ80 ቀን ከእምነቱ ጋር ከባህሉ ጋር ከሁለት አላቅ፣ እርግጠኛ አይደለሁም። ያን እንኳን ሳትጠብቁ፣ እንግዳ እንኳን መምጣት ሳያቆም፣ ሰዎቹ ጥቁር እንኳን መልበስ ሳያቆሙ ገዳይን ተሰልፈ ይዘህ ትወጣለህ። ገዳይን ከመግደል ያንሳል ይበልጣል እንጂ ከመግደል ያንሳል እንደ የገደለው፣ ያጠፋውን፣ ያሳፈረውን፣ አንገት ያስደፋንን ሰው ጀግና አድርገህ ትወጣለህ። አታፍርም፣ አትሸማቀቅም። በሱ ጀርባ ቆመህ የምትናገር፣ መግለጫ የምትሰጥ፣ ስለ ዴሞክራሲ የምታወራው ሁሉ፣ ባለ ሬዲዮ ባለ ቲቪው አታፍርም፣ አትሸማቀቅም። ትንሽም ህልና የለህም፣ ስብዕና የለህም። እዛ የወጣህ እያንዳንድ እግር በምንድን ነው ተራመደው? ማንን ነው ስታበረታታ የዋልከው? ዛሬ የኢትዮጵያን መፍረስ ስታውጅ፣ የኢትዮጵያን መድማት በደስታ ስትቀበል፣ ሌሎችን ብሔር ስታንቋሽሽ ዋልክ። እንኳን ደስ ያለ፣ እኛም እንኳን ደስ ያለን። ምክንያቱም በትክክል ራቁታችሁን አየን፣ በትክክል ተገላላጣችሁ አየን። እንደዚህ መገላለጡ ጥሩ ነው። ዝም ብለን እኮ አይደለም። አብን፣ ባልደራስና 360 ሪዮት አንድ ናቸው ስንል ዝም ብለን አይደለም። ዛሬ ከነሱ ውጪ ማንም የመጣ የለም እኮ፣ ማንም የመጣ የለም። በመባዛት አንድ ይሄን ነውረኛ ተግባር ከዚህ በኋላ እርግጠኛ ነኝ ሌሎች አሁን ነገ ብትጠሩ እንደዚህ ሰው የሚወጣ አይመስለኝም። ይሄን ገዳይ ይዛችሁ እየወጣችሁ ሰው የሚወጣ አይመስለኝም። ነውር ጌጣችሁ ነው። ነውር ጌጣችሁ ነው። መግደል ኩራታችሁ፣ ማዋረድ ኩራታችሁ፣ ባህል የሌለ፣ እንደው ትንሽ ዘግየት እንኳን የማይባል ለቅሶ ጊዜ፣ በለቅሶ ሰዓት ላይ ሰው በለቅሶ ለምን ህወሓትን ወቀሳችሁ መግለጫ ወጣ ብላችሁ? ታዲያ ህወሓት መግለጫ ነው ያወጣው። እናንተ ፎቶ ይዛችሁ ወጣችሁ። ማን ነው የገደለው? ማን ነው ያሳፈረው? ማን ነው የቀበረው? ማን ነው አሁን ግጭት እየቀሰቀሰ ያለው? አሁን ቤተሰብ ብናደድ ሌላ ነገር ቢፈጥር ክፉ ይባላሉ? በእውነት ማን ነው በሟች እየቀለደ ያለው? ማን ነው ሴረኛው? ሴረኛው ማን ነው? ይጣራ እያለ ግን ጀግና ነው አስገደልክ ይላል። የሰበሰባችሁት GoFundMe ይበቃችኋል ብሉ እሱን እንዴ። ለእናንተ GoFundMe እኛ ማለቅ የለብንም። እባካችሁ ለእናንተ ገንዘብ ዶላር እኛ ማለቅ የለብንም። ድርጅት መስርቱ። እዚህ አገር በጣም ቀላል ነው፣ ስራ መስራት ይቻላል። እንደ ቢዝነስ ክፈቱ። በቃ እስካሁን በዘረፋችሁ ክፈቱ። ካልሆነ ደግሞ ለምኑን። ሰው ሳይሞትብን እንሰጣለን። ሞቶም የምንሰጥ ከሆነ ሳይሞት ብንሰጣችሁ ይሻላል። አገር ሳትፈርስ ብንሰጣችሁ ይሻላል። ኢትዮጵያ ሳትበታተን ብንሰጣችሁ ይሻላል። ስንት ነው የምትፈልጉት? ስንት ነው የምትፈልጉት? ውጡና ለምኑ። መልክ ቀይራችሁ አትለምኑ። እየገደላችሁ አትለምኑን። እያስገደላችሁ አትለምኑን። በእኛ ብጥብጥ እናንተ አታትርፉ። ባንዲራ ለብሳችሁ ባንዲራ አትቅደዱ። ባንዲራ በመልበስ አይደለም፣ በስራ ነው የምታወቀው። አገር መውደድ የምታወቀው ባንዲራ ተሸክሞ በመኖር አይደለም፣ ክብሯን ተሸክሞ በመኖር፣ ሰላሟን ተሸክሞ በመኖር ነው። ካልሆነ ባንዲራ መሸከም ክብር አይደለም። ባንዲራ መሸከም ትርጉም የለውም። አልጋ ላይ አንጥፈህ ልተኛ ትችላለህ፣ ገለህ እየቀደድክ። ባንዲራ ከዛ በላይ የዘለቀ ከፍ ያለ ነገር ነው።
ደግሞ ማለት ነው አንድ የረባ ነገር አላስተላለፋችሁ። ምንድን ነው? ምን ያድርግ? ምንድን ነው የጠፋው? ምንድን ነው ዛሬ የተስተላለፈው መልእክት? እስረኞች ይፈቱ፣ ጨለማ ቤት ያሉ ይፈታ፣ ምናምን ይፈታ። እሺ ጥሩ ነው ይፈታ። እስረኛ እንዲፈታ ፈልጋለሁ እኔ። አገር ግን ሰላም እንድትሆን አትፈልጉም እንዴ? አትቀድምም? እንዴ ነው መረጋጋት አይቀድምም? እንዴ ግርግር እንዲያልፍ አይፈቅ እንደው በመፍረስ አደጋ ላይ ላላት ሀገር ይሄ አሁን ተገቢ ነው እንዴ? ገና ዘሎ ደግሞ እንትን $1 የምታዋጡ አስቡ፣ ወደ ሌላ እርምጃ እንገባለን። እንደ ድሮ ሁሉ ሰው የሚሰማ ይመስልሃል እንዴ? እንዴ ሰው አንዴ የተከተለ ሰው ጅል ነው የሚመስላችሁ? ሁሌ የሚከተል? ያኔ በኢሳት መጥታችሁ ስታስተላልፉ ተቀብለን ገንዘብ አንልክም ያልነው ዛሬም የማንልክ ይመስላችኋል? አንተ እንዴ እንዴት ነው ራሳችሁ የምታዩት? እስክንድር እንዴት ነው ራስህን የምታየው? ኤርሚያስ እንዴት ነው ራስህን የምታየው? ያኔ የሰማ ሁሉ ዛሬ ይሰማል ነው? ንቀት ነው? አናመዛዝንም ነው? ይሄ insult ነው በእኛ በኢትዮጵያውያን ላይ የሚደረግ። እና ዶላር አንልክም ኢትዮጵያ ለአንተ እንሰጣለን። ቀነሰ ዶላር ኢትዮጵያ አትላኩ የምትለው ያኔ ኢትዮጵያ አንልክም ብለን ለእናንተ ስንሰጥ ተመችቷችሁ ነበር፣ ሞቅ ብሎ ነበር። ዛሬ መላክ ጀመርን አደለ? ለቤተሰብ እንልካለን፣ ለሀገር እንልካለን አደለ? ከዛ ወደ እናንተ ይመጣ ቀረ። ግርግር ፈጥራችሁ አሁንም በቅድመ ሌላ እርምጃዎችን እናሳውቃለን። ሌላ ምንም እርምጃ የለም። በቃ ገንዘብ አትላክ ነው ይታወቃል። ሰልፍ መጥራት ነው። ሌላ ምንም ከዛ በኋላ ደግሞ GoFundMe ማማማቅ ነው። ይሄ ሌላ ምንድን ነው የሚገለጥ ነገር? እንደ እስክንድር መግለጫ እንሰጣለን ይላል፣ ግን ሌላ መግለጫ የለም። መግለጫ እንሰጣለን ግን ያው ነው። መግለጫ እንሰጣለን ያው ነው። መግለጫ መግለጫ መግለጫ፣ copy paste, copy paste, copy paste። እናሳውቃለን፣ እናውቃለን። የሚያሳውቁም እንደሆን ታውቃላችሁ። ብር ወደ ኢትዮጵያ አትላኩ። አንድ ሁለተኛ፣ ለ1 ዶላር ለአንድ ቀን አትስጡ። ሁለት ለምን እኛ መደገፍ አለብና እነሱ ማግኘት አለባቸው። ያን ገንዘብ በጣም አጥሯል። ባሰቡት ልክ አልሄደም። ባሰቡት ፍጥነት አልሄደም። ምናልባትም በሚያገኙት ፈንድም አልበቃቸውም። So የተለየ launch የሚደረግ ምንም ነገር የለም። ደግሞ አንድ ነገር ልንገራችሁ፣ እንደ ድሮ የሚከተል ነገር የለም። ቆሞ ቀር ፖለቲከኛ አትሁኑ። ድሮ በሰልፍ ያዋጣ ነበር። አሁን ሰልፍ አያዋጣም። በቃ ተበላ፣ የተበላ ቁብ ነው እንዴ። ድሮም የአምና ዘዴ ዘንድሮ አይሰራም። በ update አድርጉ። App እንኳን update ይደረጋል። ስልክ update ይደረጋል። እናንተም update ሁኑ። ለወያኔ የተጠቀማችሁትን ስልት አምጥታችሁ ለዶክተር አብይ መጠቀም አትችሉም። አይሆንም፣ አያስበላም፣ ያስጠጣል፣ ያስጠቁራል፣ ያስፎግራል። ያ ነው ዛሬ የታየው። ተልከስክሶ መቅረት ነው። ተዋርዶ መቅረት ነው። እንደዚህ ጮሆ መመለስ ነው። ላብ በላቡ ነው እንዴ። አፋችሁ ይሰፋል፣ እግራችሁ ጫማችሁ ያልቃል። የአሜሪካን ጫማ ብዙ እንትን አይልም። በመኪና ስለምትሄዱ ነው ማያልቅ የሚመስለው። ሰልፍ አታብዙ። እናንተስ እሺ በ GoFundMe ታገኛላችሁ። እናንተን ብሎ የሚወጣ ሰው ቢሰራበት አይሻልም እንዴ? እንዴ ለእነ ኤርሚያስ ስራቸው ነው ይሄ ገቢያቸው። እንደውም በጣም overtime ነው ለነሱ፣ overtime ነው። ዛሬ viewer ይጨምርላቸዋል። በዛ GoFundMe በቃ ይቸበቸባል። ትንሽ ቆይቶ ደግሞ የእስክንድርም የኤልያስም ምናምን ፎቶ ደግሞ ይሸጣል ለጨረታ። የእንትናንም ፎቶ ግዙ። አሁን ደግሞ አሰርታችሁ በ frame የአሳምነውን አሰርታችሁ ጨረታ አውጡና ሽጡ። እንደዛ በዛ በዛ ማካካስ ነው። ይሄ ነው። ሌላ ምን launch ም የሚደረግ ነገር የለም። ደግሞ አንሰማችሁም፣ እንልካለን፣ እንደግፋለን፣ እንወቅሳለን፣ ግን አናፈርስም። አዲስ አበባ ለአዲስ አበባ አይደለችም፣ ለሁላችንም ናት። እሬቻም ይከበራል። አትልፉ፣ አትልፉ። ገና ጨምበላላን እናመጣለን። ጨምበላላን በአደባባይ እናከብራለን። የሁሉንም ብሔር አሸንዳን ቅልጥ እናደርጋለን። በቃ ምን ተቃጠሉ፣ ምንም ማድረግ አይቻልም። ይሄን ሀቅ ዋጥና ጠጣ። አንተ ቆሞ ቀር ፖለቲከኛ፣ አንተ የድሮ ፖለቲከኛ፣ ያ የድሮ ነገር ተቀይሯል። ቴክኖሎጂ ተቀይሯል። ወቅቱ ተቀይሯል። ስልጣኔ መጥቷል። ትንሽ ሰልጥን ወይ ደግሞ ውረድ እንዴ። አንዴ የተቀመጥክበት ዙፋን ለዘላለም አይደለም። አንዴ የተከበርከው ክብር ለዘላለም የሚቆጥር አካውንትን ጨርሰሃል። እኔ ጋ አሁን እኔ እስክንድር እኔ ጋ ያለውን የክብር account ጨረሰ። ተው እያልኩ፣ ተው እያልኩ፣ ተው እያልኩ እያወጣው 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 ጨረሰ። አሁን ባዶ ነው። ለሱ ያለኝ የክብር የአድናቆት account ዜሮ ነው። ለነ ኤርሚያስ ለነ ቴዲ ያለኝ ዜሮ ነው። ምንም ማድረግ account ኣችሁን ጨርሷል። Insufficient fund ነው ያለው። ያ ነው የሚያሳየው። ዛሬ አንድ ትልቅ ሰው አጣው። ወፍራም ሰው እንኳን አለ ብዙ ወፍራም ትልቅ ስላችሁ በእድሜ በምናምን አይደለም የምታወቅ እንደው ሀገር ይወዳል የሚባል እንደው ጠፋ እኮ፣ ጠፋ እኮ።
ይህ የሚያሳየው ምንድነው? በህዝብ ውስጥ ያስቀመጣችሁት፣ ህዝብ ውስጥ የተቀመጠን የአክብሮት የአድናቆት account ቀርጥፋችሁ በላችሁ እና ልንረዳችሁ አንችልም። ያን ክብር መልሶ ለማግኘት ብዙ ዋጋ ያስከፍላችኋል። አሁን ስናያችሁ እዛው ናችሁ። ያኔ ከዛሬ ዓመት በፊት ያለውን ነገር ይዛችሁ ማስቀጠል ነው የምትፈልጉት። ያዋጣ ነበረ። ኢኮኖሚው ተቀይሯል። ስርዓቱ ተቀይሯል። ደግሞ ዶላሩም ወደ ኢትዮጵያ ስላክ ትንሽ ሞቅ ያለ ነው፣ ትንሽ ሻል ያለ ነው። ደግሞ እንደ ድሮ የምንፈራበት ምክንያት ስለሌለ አገር ቤት እንሄዳለን። ብዙ ሰው እየሄደ ነው። ለእናንተ የሚገብር የምታለብ ብዙ የለም። አንድ በጥላቻ እንትን ያለ ወይ ቆሞ የቀረ ባለምኞት ካልሆነ፣ እኔ ብቻ ልንገስ የሚል ባለምኞት ካልሆነ በስተቀር እንደ ድሮ ለእናንተ የሚሰጥ አገሩን ግን ሳያይ ቤተሰቡን ግን ሳያይ የሚቀመጥ የለም፣ የለም። እሪ ስሙ። በቃ አገር ቤት እንሄዳለን፣ እንመላለሳለን፣ ገንዘባችን ለዛ እንጠቀማለን። ለእናንተ እስከ መቼ? ለማትለወጡ፣ ለማትጠግቡ፣ ሌላ ዘዴ ለምትፈጥሩ፣ ያ የተቋቋመውን ኢሳት አፍርሳችሁ ሌላ እናንተ እኮ በደገፍናችሁ ቁጥር እየተባዛችሁ ነው የምትሉት። አታቆሙም እኮ። ችግሩ እኮ እሱ ነው። ኢሳት ውስጥ ተደራጃችሁ፣ ታዋቂ ሆናችሁ፣ ዝነኛ ሆናችሁ፣ መጽሐፍ ገዛንላችሁ፣ ተረት ተረትም ጽፋችሁ እውነት ቀላቅላችሁም ገዛንላችሁ፣ ተሰላማዊ ሰልፍ ወጣን፣ GoFundMe ሰበሰብን፣ አሳከምናችሁ፣ በየሀገሩ ጠራናችሁ፣ ተንከባከብናችሁ፣ ተመስገን thank you ብሎ መኖር ሲቻል ሌላ ደግሞ ዘዴ 360 ብላችሁ መጣችሁ እና ይህን አጥግበን፣ ይህን ረሀብተኛ ሚዲያውን አጥግበን ደግሞ ሳተላይት ላይ ደርሳችሁ ነገ ደግሞ 180 ዲግሪ ብላችሁ ልመጡ፣ ከዛ 95፣ ከዛ 40፣ ከዛ ደግሞ ወደ ፊደል ልትገቡ ከእንትን በኋላ ሀሌታሃ ሚዲያ፣ ሀመሮሃ ሚዲያ እና ለልጆቻችን ደግሞ ለልጅ ልጆቻችሁ የለም፣ የለም፣ ቢያንስ እኛ ጋር የለም። ቢያንስ sense ያላቸው፣ common sense ያላቸው ኢትዮጵያውያን ጋር የለም። ቢያንስ ሁሉም ኢትዮጵያዊ እኩል ነው ብሎ በሚያምን ኢትዮጵያውያን ዘንድ የላችሁም። ቢያንስ ለውጡ መደገፍ አለበት። ችግሮች ካሉ ይስተካከላሉ በሂደት፣ ሱሪ ባንገት አንልም በሚሉ ሰዎች ጋር የለ። ቢያንስ በተማረ ህብረተሰብ ጋር የላችሁም። በምሁራን አካባቢ አሁን የላችሁም። በታችም በሀገር ቤት በወጣቶችም ልብ የላችሁም። በእናቶች በአባቶች ልብ የላችሁም፣ የላችሁም። ስለዚህ ቁርጣችሁን አውቃችሁ ዘዴ ቀይሩ። እንደው እንደ ከጠላትም ይሰማል እኮ፣ እችን ምክር ስሙልኝ፣ ዘዴ ቀይሩ። እኔ ሚዲያም የሚያዋጣ አይመስለኝም በ long run። ምክንያቱም ሳተላይት ምናምን የምትሉትን እሱን ብትተው ይሻላችኋል። ምንም አያዋጣማ፣ አትችሉማ። አሁን ራሱ እስካሁን ለፍልፋችሁ ለፍልፋችሁ 100 አካባቢ ነው ያለው። ስለዚህ እንደጀመራችሁ በዩቱባችሁ ቀጥሉ፣ በፌስቡካችሁ ቀጥሉ። እሱ ጥሩ ነው። ምክንያቱም viewer አለ። Fabricate እያደረጋችሁ የሚያነቃቃ የሚያስደነግጥ መንግስትን በመቃወም ምናምን አንዳንድ የመቃወም ሱስ የሆነባቸው ሰዎች ከሱስ እስክናላቅቅ ድረስ እንደዚህ አሁን ዛሬ ሳውራ ቢያንስ አንድ 10 ሰው ከሱሱ ይወጣል ብዬ አስባለሁ። እዚህ ውስጥ ራሱ አሁን እያየው ነው። አንዳንድ ሱሰኞች አላችሁ፣ ሱሰኞች አላችሁ። ለእናንተ አሁን መክራለሁ፣ ከሱሳችሁ ውጡ። ይሄ መንግስትን መቃወም ብቻ ትክክል የሚመስላችሁ አሁን እሱ ሱስ አሁን እኔን ሁሌ ስወጣ ደጋግማችሁ ብትሰሙኝ፣ ቪዲዮም ካለቀ በኋላ በቀን ሶስቴ ብትሰሙ፣ ይሄን ቪዲዮ እንደዚህ ቪዲዮዎችን በደጋግማችሁ በሰማችሁ ቁጥር heal ታደርጋላችሁ። ሌሎችም አሉ ትክክለኛ ጥሩ ጥሩ ነገር የሚያወሩ፣ ሄዳችሁ እነሱን መስማት፣ እነዚህ ደግሞ ከነዛ መራቅ፣ ከሱስ ለምትወጡ ከሱስ አካባቢ መራቅ፣ ከሱስ አካባቢ መራቅ፣ ከኢትዮ 60 ትንሽ ራቅ፣ ሱስ እስክለቃችሁ ማለት ነው። አሁን እኔ ሄጄ ባይ ምንም ችግር የለም ሱሰኛ ስላልሆንኩኝ ማለት። ሱስ ካለብህ ግን መራቅ አለብህ ከዛ ነገር። ከዛ ደግሞ ጥሩ ጥሩውን መስማት፣ ደጋግመህ መስማት፣ ከምግብ በፊት፣ ከምግብ በኋላ፣ ከመኝታ በፊት፣ ጠዋት ከእንቅልፍ እንደተነሳ እንደዚህ መልካም ነገር ስትሰማ ከሱስ ትርቃለህ ማለት ነው። እኛ ሱሰኞችን ከሱስ ለማውጣት ስለምንጥር ወደፊት ገቢ እያነሰ ነው የሚሄደው። ወደፊት traditional ሚዲያዎች ገቢ እያነሰ ነው የሚሄደው። ሀገር ቤት ገብተህ መሸቀል ትችላለህ። ቢራ እያስተዋወቅክ፣ ሳሙና እያስተዋወቅክ ልትሸቅል ትችላለህ። እዚህ ውጭ የሆነ ግን በዶላር አያዋጣም፣ አይነፋም። ኢሳት እንኳን አልቻለም። እዛ ሀገር ቤት ያሉት ናቸው። አሁን ሀገር ቤት ነው ሚዲያ ካሁን ከሀገር ቤት ነው። ድሮ እንደ ድሮ የምትጋልበው እንትን የለም፣ ዲያስፖራ የለም። ዲያስፖራም እኮ ሰለቸው እንዴ! 27 ዓመት ሙሉ ስጋጥ፣ 27 ዓመት ሙሉ ስበላ፣ ስጋጥ፣ ስወጣ፣ ስሰለፍ፣ ጡንቻው ድምፁ፣ ስንቱ ድምፃዊ ሆነ፣ ስንቱ vocal በጩኸት vocal። ዛሬ ራሱ አንዱ ድምፁ ሲጀምር ሸካራ ነበር፣ ሲጨርስ ግን እንዴት ኩልል ያለ ድምፅ ነው የሆነው። ድምፁ ራሱ vocal ማለት ስለምጮህ ድምፅ ጥሩ ነው። በጣም ስትጮሁ ጥሩ ድምጻችሁ ይስተካከላል። ግን ደግሞ ሲበዛ ጥሩ አይደለም። እድሜ ልክ ጩኸት ጥሩ አይደለም። ስለዚህ ዲያስፖራውም ሰልችቶታል፣ በቅቶታል። እንደ እረፍት እንኳን ስጡ፣ እረፍት እንደው መረጋጋት፣ እንደው እንደ ሌሎቹ አገር ዜጎች እረፍ ብለን እስቲ ችግር አለ። አዎ ይጻፋል፣ በቃ ይነገራል። ፓርቲ አቋቁሞ መታገል ይቻላል። እዛው ሀገር ቤት እንደ ውጭ ሀገር ሆነን እንደው ሰላም ሰርተን ተምረን ባህሉን ወርሰን የምንሰጠውን ሰጥተን የምንቀበለውን ተቀብለን አገራችንን የምናሳድግበት ዘመን ነው አሁን የምንመኘው እንጂ አሁንም ሌላ 20 ምናምን ዓመት ደግሞ ልትጋልቡን አትፈልጉ። ጀርባችን ጎበጠ፣ ኪሳችን ተቀደደ። እንዴ ለእናንተን የማይሞላ ግዙፍ ሆድ አቃትን። መቃብር ሆናችሁ የማትጠግቡ ሆናችሁ ባልደራ ብላችሁ ባላደራ ብላችሁ በል ልትበሉ፣ 360 ብላችሁ ልትበሉ፣ ሪዮት ብላችሁ ልትበሉ። አቤት በሊታ፣ አቤት ሆድ፣ አቤት ጅብነት። የቀን ጅቦች ያለው እናንተን ነው እንዴ ዶክተር አብይ? እኔ ሌላ መስሎኝ ነበር። ሌሎች ዝም ብላችሁ ዝም ብለው ነው ሌሎቹ ለካ ደነገጡ። ለካ እናንተ ነው። ኤርሚያስን ለካ ስሙን የማይጠራው፣ ሌሎችን ሲያደንቅ የማያደንቀው፣ አብሮ መጥቶ ፎቶ የማይነሳው ለካ ነገረ ስራውን ያውቁታል። እነ team ለማ ለካ የማንን ነገረ ስራ ያውቃሉ። ማን ሌባ እንደሆነ ያውቃሉ። እንደውም አሁን አሁንማ በጣም እያደነኩ ነው። እነዚህ ሰዎች እንደ ዲሲ የመጡ ጊዜ እርሚ ለካ በእነሱ ሲገፋ ነው አዴፓን ምን እንርዳችሁ በምን እናግዛችሁ ሲባል እነሱም ለካ ወዳጃሞች አይደል እነ ደመቀ እነ ገዱ አምባቸውም ስለነበረ ለካ እነሱም ዝም ብሎ የሚገፉት ለካ ስለሚያውቁ እኛ ነን እንጂ ምስኪኖቹ፣ እኛ ምስኪኖቹ አናውቅም። ያወራ ሁሉ የተቆጣ ሁሉ የጻፈ ሁሉ የሚወደን የሚመስለን ኢትዮጵያን ያለ ሁሉ የሚግተን ሳር በቃ ተመስገን። እኔስ ባነንኩ ነቃው። ይብላኝ ይብላኝ ዛሬም ለምትታለቡ፣ ይብላኝ ዛሬም ለምትሰለፉ። እንደው እግዚአብሔር ለእናንተ ጨጓራ ሰላም ይስጥ፣ ለደም ግፊታችሁ ሰላም ይስጥ። በዚህ ከቀጠላችሁ አስቸጋሪ ነው። መቃጠል እየወጣችሁ ልትቃጠሉ ነው። አሁን እንደ ድሮ ኢህአዴግ ይሄ አይቸገርም። ሰልፍ ስትወጡ ሌላ ተቃራኒ ሰልፍ እዚሁ ነው የሚወጣው። እንደ ድሮ ድምፁም አይሰማም። መንግስት ከእናንተ ጋር ሊላፋ ጊዜ የለውም። አሁን እኛ አለን። በቃ እዚያ ዳያስፖራ ዳያስፖራ ለዳያስፖራ ይበቃል። እኔ እንደው ዶክተር አብይ እነዚህን ነገሮች አሁን ትቷል። ለነገሩ እሱ ዛሬ አስመራ ሽር ብትን እያሉ ነው። እነሱ ሽር ብትን እያሉ ነው። አመታቸውን እያከበሩ ከተማ ለከተማ እየዞሩ ነው። እናንተ እዚህ ሽር ብትን ትላላችሁ። ተቃውሞ ለእናንተ አሁን ዶክተር አብይ ሰው ማዘጋጀት አያስፈልግ፣ jam ማድረግ አያስፈልግ፣ መክሰስ አያስፈልግ። ምክንያቱም ብዙ ዶክተር አብዮች አሉ። የትም ስትሰለፉ ይመጡላችኋል። ዛሬም አያችሁ አይደለ? ዛሬም አያችሁ። የሚገርም ነው። ማስታወቂያ ሳይሰራ በቲቪ ሳይገለጽ ሳይጮህ ይመጣሉ። ደግሞ ድል አድርገን ደግሞ አንድ ሰልፍ እንወጣለን። ዲሲ ያለን ማለት ዲሲ ያላችሁ፣ እኔ ያለሁበት እንኳን ብዙ ሰው ፖለቲካ ብዙ የሚፈልግ አይደለም። ችግሩ እሱ ነው። እኔ ራሴ አደራጅቼ በወጣ ሁሉ ደስ ይለኛል፣ ግን ሰው busy ነው። እዚህ ደግሞ እዚህ ዲሲ አካባቢ ነው ምን ችግር እንዳለ እዚህ ሰው ፖለቲካው አያውቅም። አሁን ዶክተር አብይ ከተሾመ በኋላ አጨብጭቦ ገባ። አሁን ምን የሚወራ ምን የሚሰማ ያለ አይመስለኝም። እኔ ራሱ እኔን አያውቁኝም። አሁን እዚህ ዲሲ ያላችሁ የምታውቁኝን ያህል እዚህ ያሉት አያውቁኝ። ስንገናኝ ምናምን ማንም ያውቀኛል። ዲሲ ሄድኩ ጊዜ ግን የሚያየኝ ሰው ሁሉ አንተ ምናምን ይለኝ። አትላንታ ሲሄድ ምናምን ብዙ ሰው ያውቀኝ። እዚህ ግን አያውቁኝ፣ ጎረቤቴ አያውቀኝ። ሰው busy ነው። እንደው እኔ ራሴ አንዳንዴ አስብና አያዋጣም እዚህ እንደው ዝም ብሎ አሁን ሁለት ስራ እየሰሩ ከመቸገር ሞቅ አድርገህ ሰብስበህ መንግስት ምናምን ብትል በአንዴ 30 ሺህ 40 ሺህ ዶላር ትሰበስብና ሀገር ቤት ቢዝነስ እንደዛ ክፉ ሀሳብ ይመጣል። አንዳንዴ ጸብ እርኩስ መንፈስ ብዬ ነው ማባረር፣ ሂድ ከዚህ ነህ ምናምን ብለሽ እንደዛ ካላባረክ ሰው አይደለ ክፉ ነገር ይመጣል። እንደዛ መቆጣጠር በቃ ህልናን መቆጣጠር በቃ ሰርቼ ማገኛት በላቤ ማገኛት ነው የምትሻለው። ለፍቼ ማገኛት ነው የምትሻለው፣ የምትጥመው፣ ጥሩ እንቅልፍ የምትሰጠው፣ ሰላም የምትሰጠው። ደምም እኔ ደም መለገስ እንጂ ደም አላፈስም ስትል ነው። ደም ብትለግስ እኮ ድሃ አትሆንም። ደም ብታፈስ ሀብታም አትሆንም። ሀብት እውነተኛ ሀብት ገንዘብ ብቻ አይደለም። እውነተኛ ሀብት ጤናም ነው። እውነተኛ ሀብት ሰላምም ነው። ሰላም ስጡን፣ ለኢትዮጵያ ሰላም ስጧት። ሰልፍ በቃን፣ አርጅቷል ሰልፍ፣ ሌላ ቀይሩ ዘዴ። ይሄን ለማለት ነው። ከዚህ በላይ ብዙ አልጮህ። ሶስቱ ስላሴዎች እግዚአብሔር ይመስገን ባሰባችሁት ልክ አልተሳካም። በተረፈ ትክክለኛ ማንነታችሁ ግልጥ ሆኖ ወጥቷል። ለአሳምነው ጽጌ ያሳያችሁት ድጋፍ በጣም የሚያስገርም ነው፣ በጣም የሚያስደንቅ ነው። ለነ ሰዓረ ያሳያችሁት ንቀት በጣም የሚያስገርም ነው፣ በጣም የሚያስደንቅ ነው። ለነ ዶክተር አምባቸው ያሳያችሁት ንቀት በጣም የሚያስደንቅ፣ በጣም የሚያሳዝን ነው። ለኢትዮጵያ ምንም አይነት ስስ ልብ እንደሌላችሁ፣ ለሌሎች ብሔር ብሔረሰቦች ምንም አይነት ቦታ እንደሌላችሁ፣ ከፍተኛ ንቀት እንዳላችሁ፣ ሰዎች ደግሞ ለታሰሩ ሰዎች ሳይሆን ገና እንድታሰሩ የምትፈልጉ ሰዎች እንዳላችሁ፣ መታሰር እንዲበዛስ እንደምትፈልጉ፣ ለመንግስት አቅጣጫ እየሰጣችሁ እንደሆነ፣ ገና already አልቋል እኮ ከሌሊት እንትና ስለምታሰር በቃ ተሰርቶለታል። እስክንድርም ስለምታሰር ተሰርቶለታል። በቃ ሌላ የምታሰሩ አሉ፣ እናንተ የምታስቡ አሉ። አሁን እንድታሰሩ የምትፈልጉት ሰዎች እዛ ሀገር ቤት list ኡላ የምትልኩ ነው የሚመስለው። የነዛ ነገሮች በቃ ያን ነገር ከማድረግ ተቆጠቡ። ሰላም ስጡን። ዲሲዎች እናመሰግናለን። ጨዋዎቹ ዲሲዎች፣ ሀገር ወዳድ ዲሲዎች፣ ጥበበኛ ዲሲዎች፣ አስተዋይ ዲሲዎች በጣም ነው የምናመሰግናችሁ። መንግስት ይሰራል፣ ይደክማል፣ ይሳሳታል። ነገር ግን ሁሌ እንደ ሞኝ ህዝብ ሰልፍ አንወጣም። ሁሌ ዝም ብለን አንጮህም። ውጤት ካላመጣ እንቀይራለን። ውጤት ካላመጣ ሌላ ዘዴ ይኖራል። የሀገርን ወቅታዊ ትኩሳት እናያለን። መቃወም በሚገባን ሰዓት እንጂ ችግር አለ በተባለ ሰዓት ሁሉ ወጥተን አንዘልም። ምክንያቱም እኛ አስተዋይ ነን፣ እኛ የተማርነን፣ እኛ የምናውቅ ነን ብላችሁ ቤታችሁ ስለተቀመጣችሁ፣ እነዚህን እያያችሁ ደግሞ አንዳንዶቹ እንደኔ ስላዘናችሁ፣ ደግሞም አንዳንድ ስለተዝናናችሁ እናመሰግናለን። ወደፊትም በዚህ ቀጥሉ። ገንዘባችሁን ኪሳችሁን አደራ ጠብቁ። ከ GoFundMe ሌቦች ጠብቁ፣ ከ360ዎች ጠብቁ፣ ከሪዮቶች ጠብቁ፣ ከባላደራዎች ጠብቁ። ህዝብን ከህዝብ ከሚከፋፍል ነገር ተጠበቁ። በተቻላችሁ መጠን የመሃል መንገድ ላይ ህዝቡን ጥሩ። የመሃል ሜዳ ላይ ህዝቡን ጥሩ። ወደዚህም ጫፍ ሳንሄድ ወደዚህም ጫፍ ሳንሄድ ሁላችንንም የሚያስማማ ነገር ላይ እንምጣ። ሁላችንን የሚያስማማ ሜዳ የመከባበር ሜዳ ይባላል። ሁላችንን የሚያስማማ የመሃል ሜዳ የመቻቻል ሜዳ ይባላል። ሁላችንንም የሚያስማማን የመሃል ሜዳ የእኩልነት ሜዳ ይባላል። ሁላችንንም የሚያስማማን ሜዳ የፍቅርና የመደመር ሜዳ ይባላል። ያ ሜዳ ከተዘረጋ ዓመት አለፈው። ሜዳ ውስጥ እየገቡ የሚበጠብጡ አሉ፣ ከሜዳ የሚወጡ አሉ፣ አዲስ የሚገቡ አሉ። ይሄን ሜዳ ግን በተቻለ አቅም እኛ አንድ የተዘረጋው ሜዳ እያስተካከልን እያሳመርን እንቀጥል። የሚያዋጣን እሱ ብቻ ነው። በዚህ ሰልፍ ያለ ዝም ብለህ ብትጮህ ለውጥ አታመጣም። በዛም ሰልፍ ያለ ዝም ብለህ ብትጮህ ለውጥ አታመጣም። ወደ common sense መጥተን፣ ወደ መሀል ሜዳ መጥተን ሀገራችንን እንድናድን፣ ህዝባችንን እንድናድን፣ እኛም ኪሳችንንም እንድናድን፣ ጤናችንንም እንድናድን ላሳስባችሁ እወዳለሁ። ሶስቱ ስላሴዎች ከዚህ በኋላ እንደማይደግሙት ተስፋ አደርጋለሁ። እንደዚህ አይነት ውርደት እንደማይሰሩ ተስፋ አደርጋለሁ። መልካም ቀን ይሁንላችሁ።